ዶክተር ደብረጽዮን ፈሪዎቹ የሰሩትን በዝርዝር እናጋልጣለን ሲሉ አስጠነቀቁ። ኤርትራዊው ድምፃዊ ገርጂ አካባቢ ከባድ ድብደባ ደረሰበት። የጊዮን ሆቴል ጣሪያ ሰዎች ባሉበት መፍረሱ ተሰማ። ዶክተር አብይን የሚተች መጽሐፍ ጽፈዋል ተብሎ የታሰሩት መምህር ተፈቱ። የጓድ መንግስት ወዳጅ ሙጋቤ ያልተናዘዙት 10 ሚሊዮን ዶላር ተገኘ። ሰላም ውድ የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? እነዚህ ብትሰሟቸው ብለን ያሰናዳንላችሁ ወሳኝ የሀገር መረጃዎች ናቸው። ዝርዝራቸውን ደግሞ ቀጥሎ እናቀርብላችኋለን። ዶክተር ደብረጽዮን ፈሪዎቹ የሰሩትን በዝርዝር እናጋልጣለን ሲሉ አስጠነቀቁ። ዛሬ በመቀሌ መሬት ላይ አንድ መድረክ ተከፍቶ የህወሓቱ ዶክተር ደብረጽዮን ከፋች በመሆን ንግግር አድርገዋል። በዚህ ንግግራቸው ካነሷቸው ነጥቦች መሃል በግልጽ ማንን ለማለት እንደፈለጉ ባይናገሩም ሐሳብን የሚፈሩ ፈሪዎች ያሏቸው ኃይሎች በስብሰባው ላይም ጭምር በርካታ አካላት እንዳይገኙ ተጭነዋቸዋል ብለዋል። አገራችን ኢትዮጵያ እጅግ አስፈሪና አደገኛ ሁኔታ ላይ እንደምትገኝ በዛሬው ዕለት በትግራይ ክልል መቀለ ከተማ ለሁለተኛ ጊዜ ህገ መንግስትና ህብረ ብሔራዊ ፌዴራሊዝም ስርዓትን የማዳን አገር አቀፍ መድረክ ላይ ለመሳተፍ ለመጡ ተሳታፊዎች የመክፈቻ ንግግር ያቀረቡት ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ዶክተር ደብረጽዮን አገራችን ውስጥ ህገ መንግስቱ በግላጭ በሚጣስበት፣ የሰላም እጦትና የዜጎች ደህንነት ከጊዜ ወደ ጊዜ እየከፋ በመጣበት፣ መፈናቀልና የንብረት ውድመት የዘውትር ተግባር በሆነበትና የዜጎች መጥፋት በተበራከተበት ጊዜ ላይ እንገኛለን ካሉ በኋላ በተለይ ከቅርብ ጊዜ ወዲህ ደግሞ የጠቅላይነት አስተሳሰብ የተጫናቸው ተግባራት በአገሪቱ እየተፈጸሙ እንደሚገኙ አብራርተዋል። ይህን መሰል አደገኛ ተግባራት በሚፈጸሙበት ጊዜ አገራችን ከጥፋት ለማዳን ውይይት ማድረግ ተገቢ ነው የሚሆነው ያሉት ዶክተር ደብረጽዮን በውይይቱ ለመሳተፍ ብዙ ጫናዎችን ችለው በመድረኩ ለተገኙ አካላት ምስጋና አቅርበዋል። ሐሳብን የሚፈሩና የሚጠየፉ ፈሪዎች ከነሱ የተለየ ሐሳብ ያላቸው አካላት እዚሁ መድረክ እንዳይገኙ የተለያዩ ጫናዎች ሲያደርጉ ቆይተዋል። በዚሁም ምክንያት ቁጥራቸው የማይናቅ አካላት ጫናው ከብዷቸው ከመድረኩ ቀርተዋል። ይሁንና እነዚህ ሰዎች በሐሳብ እኛ ጋር በመሆናቸው እዚሁ መድረክ ላይ ባይገኙም በያሉበት ሆነው ትግላቸውን አያቆሙም ያሉት ዶክተር ደብረጽዮን ሐሳብን ፈርተው የማፈን ስራ ሲሰሩ ለቆዩ ፈሪዎች ግን ወደፊት የሰሩትን ዝርዝር ተግባር ወደ ማጋለጥ ተግባር እንደሚገባ፣ የማፈን ተግባሩም እንደማያዋጣና አሸናፊም እንደማይሆን ገልጸዋል። በመጨረሻም በአሁኑ ሰዓት ሀገራችን ከገጠማት እጅግ አስፈሪና አጣብቂኝ ችግር እንድትወጣ ከተፈለገ በመድረኩ የተገኙ የተለያዩ በህገ መንግስቱና ህብረ ብሔራዊ ፌዴራል ስርዓቱ የሚያምኑ ብሔራዊና ሀገር አቀፍ ፖለቲካዊ ኃይሎች፣ ምሁራን፣ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶችና ምን ማድረግ ይሻለናል የሚል እውነተኛ ውይይት በማድረግ የመፍትሄ ሀሳቦች የሚቀመጥበት መድረክ እንደሚሆን ያላቸውን ጽኑ እምነት ገልጸዋል። በየትኛውም ቦታ የሚገኝ አገሩን ወዳድ ኢትዮጵያዊም አገራችን ከገጠማት ችግር ለማዳን የበኩሉን እንዲያበረክት ጥሪ አስተላልፈዋል። ለሁለተኛ ጊዜ ህገ መንግስትና ህብረ ብሔራዊ ፌዴራሊዝም ስርዓትን እንታደግ በሚል መሪ ሐሳብ እየተካሄደ በሚገኘው አገር አቀፍ መድረክ ላይ ተገኝቶ ንግግር ያደረገው የውይይቱ አስተባባሪ ኮሚቴ ሰብሳቢ ዶክተር ሙሉጌታ ባካሉ በመድረኩ ከ50 በላይ ብሔራዊና አገር አቀፍ ፖለቲካዊ ፓርቲዎች እንደተገኙ፣ ከ700 የሚበልጡ ከተለያዩ የህብረተሰብ ክፍሎች የተውጣጡ ምሁራን፣ የአገር ሽማግሌዎች፣ አባገዳዎችና የሃይማኖት አባቶች በመድረኩ እየተሳተፉ እንደሆነ ገልጸዋል። መድረኩ እስከ ነገ የሚቆይ ሲሆን የህገ መንግስቱና ህብረ ብሔራዊ ፌዴራል ስርዓቱ ትሩፋቶችና በአሁኑ ሰዓት የገጠሙት ተግዳሮቶችና የመፍትሄ ሀሳቦች፣ የህግ የበላይነትና የዜጎች ደህንነት እንዲሁም መሰል ወቅታዊ ጉዳዮችን የሚዳስሱ አምስት ጥናታዊ ጽሑፎች በመድረኩ ቀርበው ውይይት እንደሚደረግባቸው ገልጸዋል። ኤርትራዊው ድምፃዊ ገርጂ አካባቢ ከባድ ድብደባ ደረሰበት። ከእናት ከአባት የወጣለት መጠሪያ ተክለ ነጋሲውን እንጂ ህዝብ የሚያውቀው በሙዚቀኝነት ሙያው ባገኘው ወዲ ማማ በሚለው የቅጽል ስም ነው። ታዲያ ይህ መነሻው ከሰሜኗ ጎረቤታችን ኤርትራ የሆነ ወጣት የሙዚቃ ሰው ጠቅላይ ሚኒስትር አብይ በከፈቱት የሰላም በር ወደ ኢትዮጵያ እግራቸው ካቀና የአገሩ ልጆች አንዱ ነበር። ታዲያ ሀገር ሰላም ብሎ አዲስ አበባ ገርጂ አካባቢ የሰፈሩ ሰው አንበሳ ጋራጅ ብሎ የሚጠራው ስፍራ ላይ በጎዳና ላይ እየተንቀሳቀሰ ሳለ እሱ ላይ ጥቃት ማድረስን የዕለቱ ዓላማቸው አድርገው ተዘጋጅተው የመጡ እንደሆነ በተነገረላቸው ሰዎች ከጭንቅላቱ እስከ ኩላሊቱ ድረስ ከባድ ጉዳት ያደረሰበትን ጥቃት ተቀብሏል። ድምፃዊው ባለፈው እሁድ ከሰዓት በኋላ ገርጂ በሚገኘው አንበሳ ጋራዥ አካባቢ በእግሩ በሚጓዝበት ወቅት ማንነታቸውን በማያውቃቸው አምስት ሰዎች ጥቃቱ እንደተፈጸመበት ለቢቢሲ ተናግሯል። ጨምሮም ጥቃቱን ከፈጸሙት ሰዎች ጋር ምንም አይነት ንግግር እንዳልነበረና ዓላማቸው ጉዳት ማድረስ እንደነበረ ገልጿል። ምንም አይነት ንግግር አልተናገሩኝም፣ በቀጥታ ወደ ድብደባ ነበር የገቡት ሲል ተናግሯል።
ድምፃዊው ተክለ ነጋሲ ሱዳን ውስጥ በነበረበት ጊዜ በደረሰበት የመኪና አደጋ እግሩ ተሰብሮ እንደነበር ጠቅሶ እግሩ ላይ ብረት እንዳለውና ጥቃት ያደረሱበት ሰዎች በተደጋጋሚ በአደጋው ጉዳት የደረሰበት እግሩን ይመቱት እንደነበር ተናግሯል። ከዚህም በመነሳት ከባድ አደጋን ለማድረስ እቅድ እንደነበራቸውና ጥቃቱ የታቀደና በደንብ የሚያውቁኝ መሆን አለባቸው በማለት ግምቱን አስቀምጧል። ድምፃዊው በደረሰበት ድብደባ ሳቢያ በቀኝ እጁ፣ በአፍንጫው፣ በጭንቅላቱና የግራ ኩላሊቱ ላይ ከባድ ጉዳት እንደደረሰበትም ለቢቢሲ ተናግሯል። ኤርትራዊው ተክለ የትግርኛና የትግረ ቋንቋዎች ዘፋኝ ነው። የገርጂ ፖሊስ ጣቢያ ባልደረባ የሆኑት ምክትል ሳጅን ዮሴፍ ተስፋዬ አርቲስቱ ስለደረሰበት አደጋ ሪፖርት እንዳደረገ በመግለጽ በደረሰን መረጃ መሰረት አምስት ሰዎች መሆናቸውና አካላዊ ጥቃት አድርሰው ምንም ነገር ሳይወስዱበት በመሰወራቸው ከዝርፊያ ጋር የሚያያዝ ነው የሚል ግምት የለንም ብለዋል። በተጨማሪም ተጎጂ አለባበሳቸው ወይም መልካቸው ማስታወስ የሚችል ከሆነ ተከታትለን ልንደርስባቸው እንችላለን ሲሉ ለቢቢሲ ተናግረዋል። የጊዮን ሆቴል ጣሪያ ሰዎች ባሉበት መፍረሱ ተሰማ። ከተማችን በመጨረሻው ንጉሷ ዘመን ካገኘቻቸው ሀብቶቿ አንዱ የሆነው አንጋፋው ጊዮን ሆቴል ዛሬ አንድ አስደንጋጭ ክስተት ማስተናገዱ ተሰምቷል። የጊዮን ሆቴል ጣሪያ ወድቆ በሰዎች ላይ ጉዳት ማድረሱን የተገለጸው። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን እንደገለጸው ስቴዲየም አካባቢ የሚገኘው ጊዮን ሆቴል ጣሪያው መውደቁን ተናግረዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ስለሺ ተስፋዬ እንዳሉት የሆቴሉ የመሰብሰቢያ አዳራሽ ጣሪያው መውደቁን ተናግረዋል። በአደጋው እስካሁን የተጎዱ ሰዎች ቁጥር ያልታወቀ ሲሆን የአደጋ ጊዜ ሰራተኞች ወደ ቦታው አቅንተው አደጋውን ለመቆጣጠር እየሰሩ መሆኑን ተናግረዋል። ዶክተር አብይን የሚተች መጽሐፍ ጽፈዋል ተብሎ የታሰሩት መምህር ተፈቱ። በኢትዮጵያ ውስጥ የተካሄደውን የለውጥ አብዮት የሚዘውሩት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸውን በመጽሐፍ መልክ አብጠልጥለዋል ተብለው ለወራት ወደ እስር ቤት የተወረወሩ አንድ የዩኒቨርሲቲ መምህር ከእስራት መለቀቃቸው ተሰምቷል። እንደ ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ዘገባ የዩኒቨርሲቲ መምህር የሆኑት ፍሬው በቀለ ወደ እስር ቤት የተጋዙት ባለፈው ነሐሴ 17 ቀን 2019 እንደ አውሮፓውያን አቆጣጠር ሲሆን ከ3 ወራት የዋስትና ክልከላ በኋላ ባለፈው ህዳር 19 ቀን 2019 እንደ አውሮፓውያን አቆጣጠር ከእስር ተለቀዋል። መቀመጫውን በእንግሊዝ ለንደን ከተማ ያደረገው የመብት ተሟጋቹ ድርጅት ሪፖርት መሰረት የዶክተር አብይ አስተዳደርን ይኮንናል ተብሎ የተገመተው የተጠለፈ አብዮት ወይም The Hijacked Revolution የሚል ርዕስ የተሰጠው መጽሐፍን መምህር ፍሬው ለማሳተም ጥረት አድርገዋል የሚል ውንጀላ አወዛጋቢው የጸረ ሽብር ክስ ቢቀርብባቸውም ተጠርጣሪው መምህር ከጽሑፉ ጋር ምንም አይነት ግንኙነት እንደሌላቸው የቀደመው የአምነስቲ ሪፖርት ያወሳል። መምህር ፍሬው በቀለ ምንም እንኳን ከእስራት በኋላ ቢፈቱም በምን መልኩ እንደተለቀቁ ያልገለጸው የመብት ተሟጋቹ ድርጅት መምህር ፍሬው ቀድሞውኑ መታሰር ባልተገባቸው ነበር፣ በእኛ መስፈርት መምህሩ የህሊና እስረኛ ናቸው ሲል መታሰራቸውን ኮንኗል። መንግስት በግርግር ንብረት ለወደመባቸው ባለሀብቶች የምስራች አበሰረ። ከቅርብ ዓመታት ወዲህ በየጊዜው እየተለመዱ የመጡት የህዝብ አመጾች አንዱና ዋነኛው ተቃውሞን እንገልጽበታለን የሚሉት ተግባራቸው ከባድ ወጪ የፈሰሰባቸውን ንብረቶች ማውደም መሆኑ ይታወቃል። በየቦታውም ለጊዜውም ቢሆን ህግ አይገዛንም ያሉ ቡድኖች ከከባድ መኪናዎችና ማሽነሪዎች እስከ ፋብሪካዎች የሚደርሱ ንብረቶችን የእሳት ሲሳይ ሲያደርጉ ታዝበናል። ታዲያ ኢትዮጵያ በዚህ ሁኔታ ንብረታቸው ላይ ውድመት ለደረሰባቸው የኢንቨስትመንት ተቋማት ካሳ ልትከፍል መሆኑን አስታውቃለች። በአገሪቱ በየጊዜው በሚነሱ የፖለቲካ ተቃውሞ ምክንያት የወደሙ የኢንቨስትመንት ተቋማትን ለመደገፍ ጥናቶች እየተካሄዱ እንደሚገኙ ተነግሯል። የኢትዮጵያ ኢንቨስትመንት ኮሚሽን ለኢትዮ ኤፍኤም እንዳስታወቀው የወደሙ የኢንቨስትመንት ድርጅቶች የፋይናንስ ማበረታቻ እንዲያገኙ እየሰራሁ ነው ብሏል። በኢንቨስትመንት ኮሚሽን የፕሮጀክቶች ድጋፍና ክትትል ዳይሬክተር አቶ ሳሙኤል አሰፋ እንዳስታወቁት በቅርቡ በተደረጉ የፖለቲካ ተቃውሞዎች ምክንያት የተቃጠሉ ድርጅቶችን ለማገዝ ግብረ ኃይል ተቋቁሞ ጥናት እየተካሄደ ይገኛል ብለዋል። በዋና ኮሚሽኑ የሚመራው ይህ ጥናት አድራጊ አካል የወደሙ ተቋማትን በጥናት አረጋግጦ ለእያንዳንዱ ድርጅት የፋይናንስ ማበረታቻ ይከፈላቸዋል ተብሏል። ከቅርብ ጊዜያት ወዲህ አገሪቱ በኢንቨስትመንት ተቋማት ላይ በሚደርሱ ጥቃቶች ምክንያት በርካታ ገንዘብ እያወጣች እንደምትገኝም ተነግሯል። በዚህም ኢትዮጵያ ላልተወሰነ ወጪ መዳረጓን ያስታወቁት ዳይሬክተሩ ወጣቱ በኢንቨስትመንቱ ላይ የሚያደርሰውን ጥቃት ሊያቆም እንደሚገባ አሳስበዋል። ለድርጅቶች ከሚደረገው የገንዘብ ድጋፍ በተጨማሪ የተለያዩ ዕቃዎችን ከቀረጥ ነፃ በሆነ መንገድ እንዲያስገቡ ስለሚደረግ ኢትዮጵያን የውጭ ምንዛሬ እንድታጣ አድርጓታል ብለዋል አቶ ሳሙኤል።
ከዚህ ባለፈ በኢንቨስትመንቱ ላይ የሚያነጣጥረው ጥቃት ዘርፉን ከመጉዳቱ ባለፈ የስራ አጥነቱን እያባባሰው እንደሚገኝም ዳይሬክተሩ አንስተዋል። ከአንድ ዓመት በፊት በአማራና ኦሮሚያ ክልሎች በነበረ ተቃውሞ ምክንያት ከ200 በላይ በሚሆኑ የአበባ፣ አትክልትና ፍራፍሬ፣ የቡና ማቀነባበሪያ ኢንዱስትሪዎችና በመንግስት የልማት ድርጅቶች ላይ ከ348 ሚሊዮን ብር በላይ የሚገመት የኢንቨስትመንት ውድመት ደርሶባቸው እንደነበር ከኮሚሽኑ የተገኘው መረጃ ያስረዳል። በአጠቃላይ በሁለቱ ክልሎች ለደረሱ የኢንቨስትመንት ውድመቶችም መንግስት ከግማሽ ቢሊዮን ብር በላይ የማገገሚያ ክፍያ ከፍሏል። የጓድ መንግስቱ ወዳጅ ሙጋቤ ያልተናዘዙት 10 ሚሊዮን ዶላር ተገኘ። በአፍሪካ ምድር ሁለት አነጋጋሪ መሪዎች የመሩባቸው ጊዜዎች ይዘርዘሩ ቢባል የኛው ሀገር ፕሬዝዳንት ጓድ መንግስቱ ኃይለማርያምና የዚምባብዌው አቻቸው ሮበርት ሙጋቤ መሪ የነበሩበት ጊዜ መጠቀሱ አይቀርም። ታዲያ የኛው አምባገነን መሪ በሀገራቸው ልጆች ከስልጣን መወገዳቸው እርግጥ ሲሆን ነፍሳቸውን ይዘው የተጠጉት የዚምባብዌ ወዳጃቸው ጋር ነበር። ይሁንና ጓድ መንግስቱ በሕይወት እያሉ ለአስርተ ዓመታት ያስተናገዷቸውን እንግዳቸውን ጥለው ሙጋቤ በ95 ዓመታቸው ማለፋቸውን ዓለም ታዝቧል። ታዲያ እኚህ አነጋጋሪ አዛውንት ሲያልፉ ለገሌ ይሁንልኝ አሊያም እንዲህ ይደረግልኝ ብለው ያልተናዘዙለት 10 ሚሊዮን ዶላር እንዲሁም ሌሎች ንብረቶችም በመዲናዋ ሐራሬ ትተው ማለፋቸውን የአገሪቱ የመንግስት ጋዜጣ ሄራልድ ዘግቧል። ባለፈው ዓመት መስከረም በ95 ዓመታቸው ያረፉት ሙጋቤ ለገንዘቡም ሆነ ለቀሪው ንብረታቸው ወራሽ ማን እንደሆነ ኑዛዜ ባለማስቀመጣቸው የመንግስት ኃላፊዎች በጉዳዩ ላይ ጣልቃ እንዲገቡ ሆኗል። ይህን ጉዳይ ለመወሰን ስብሰባ ተቀምጠውም ነበር። የቀድሞ ፕሬዝዳንት ልጅ ቦና ቺኮሬ በጥቅምት ወር ላይ ለከፍተኛው ፍርድ ቤት በጻፈችው ደብዳቤ 10 ሚሊዮን ዶላር በሀገሪቱ ባንክ፣ በሌሎች ገጠራማ ቦታዎች ካሏቸው ቤቶች በተጨማሪ ደግሞ አራት ቤቶች በሐራሬ እንዳላቸው መጥቀሷን ሄራልድ ልጃቸውን ጠቅሶ ዘግቧል። 10 መኪኖችም እንዳላቸው ጋዜጣው ጨምሮ አትቷል። ዚምባብዌ ነፃ ከወጣችበት ጀምሮ ከ3 አስርተ ዓመታት በላይ ሀገሪቱን የመሩት ሙጋቤ ከስልጣን የተነሱት ከ2 ዓመታት በፊት ነው። ሙጋቤ አራት ልጆችም ትተው ነው ይህችን ዓለም የተሰናበቱት። በዚምባብዌ ሕግ መሰረት ባለቤታቸው እንዲሁም ልጆቻቸው ሀብታቸውን የሚወርሱ ይሆናል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።